ሰላም ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ዜናዎቹን አዳሙ ሽባባው አዘጋጅቷቸዋል። ወደ እናንተ የማቀርበው ታርቆ ክንዴ ነኝ። ወደ ቀዳሚው ዜና ሳለፍ፣ መንግስት የሰጠውን የ72 ሰዓት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይል አባላት በግንባሩ እጅ እየሰጡ መሆኑን የአስቸኳይ ጊዜ መረጃ ማጣሪያ አስታወቀ። በአፋር ክልል በኩል ብዙዎች ገብተው እጅ እየሰጡ ሲሆን በማይጸብሪ ተቆርጦ የቀረው ኃይል እጁን በሰላም በመስጠት ላይ መሆኑ ተገልጿል። ጥሪውን ሰምተው እጅ በመስጠት ላይ ለሚገኙ የትግራይ ልዩ ኃይልና ሚሊሻ አባላት ለሕዝባቸው በማሰባቸው መንግስት ምስጋናውን ያቀርባል። በጁንታው ኃይል ተጽዕኖ ውስጥ ሆናችሁ እጅ ለመስጠት ያልቻላችሁ ሁሉ በያላችሁበት ትጥቃችሁን ፈትታችሁና የጁንታው መጠቀሚያ ከመሆን ተቆጥባችሁ መከላከያ እስከሚደርስላችሁ እንድትጠብቁ በአጽንኦት እናሳስባለን ብሏል። የአስቸኳይ ጊዜ መረጃ ማጣሪያ። ፕሬዚዳንት ሳህለወርቅ ዘውዴ የኢትዮ ቻይና ዲፕሎማሲያዊ ግንኙነት ላለፉት 50 ዓመታት በጋራ የፖለቲካ መተማመን ላይ በመመስረቱ ፍሬያማ እንደነበር ገለጹ። ዲፕሎማሲያዊ ግንኙነቱ ወደ ሁለገብ ስትራቴጂካዊ ትብብር አጋርነት ማደጉንም አድንቀዋል። ኢትዮጵያና ቻይና ያላቸውን ግንኙነት በማጠናከርና ትብብራቸውን በተለያዩ ዘርፎች ማስፋት ለሀገራቱና ለሕዝብ የጋራ ተጠቃሚነት ያረጋግጣል ብለዋል። ፕሬዚዳንት ሳህለወርቅ በኢትዮጵያና በቻይና መካከል ያለውን ባህላዊ ትስስር የበለጠ ለማጎልበት ከፕሬዚዳንት ሺ ጂንፒንግ ጋር ተቀራርበው ለመስራት ጥብቅ ፍላጎት መኖሩንም አረጋግጠዋል። ፕሬዚዳንት ሺ ጂንፒንግ በበኩላቸው ለግማሽ ምዕተ ዓመት የዘለቀው የቻይናና የኢትዮጵያ ወዳጅነት ፈተናዎችን ተቋቁሞ ይበልጥ ተጠናክሮ መቀጠሉን ገልጸዋል። በቅርቡ በሁለቱ ሀገራት መካከል የተቋቋመው ሁለገብ ስትራቴጂካዊ ትብብር አጋርነት የጠበቀ የፖለቲካ መተማመን፣ ፍሬያማ ዘርፈ ብዙ ትብብርና ትኩረት በሚሹ ጉዳዮች ላይ የጋራ መግባባት በድጋፍ እንዲሁም በዓለም አቀፍና አህጉራዊ ጉዳዮች ላይ የጠበቀ ትብብር እንዲኖራቸው ያረጋገጠ መሆኑንም አብራርተዋል። የኮሮና ቫይረስ በተከሰተበት ጊዜ ጀምሮ በቻይናና ኢትዮጵያ መካከል የነበረው አብሮነትና መረዳዳት ለሀገራቸውና ለተቀረው የአፍሪካ ሀገራት ትብብር በአርአያነት የሚጠቀስ መሆኑን ፕሬዚዳንት ሺ ጂንፒንግ አንስተዋል። ለቻይናና ኢትዮጵያ ግንኙነቶች መጎልበት ሁልጊዜም ትልቅ ቦታ እሰጣለሁም ብለዋል ፕሬዚዳንቱ። የጠቅላይ ሚኒስትሩ የደህንነት አማካሪ ገዱ አንዳርጋቸው በትግራይ ክልል እየተካሄደ ስላለው ሕግን የማስከበር ዘመቻ ለሶማሌው ፕሬዚዳንት ሙሐመድ አብዱላሂ ፋርማጆ ገለጻ አደረጉ። በዚህ ወቅት እየተካሄደ ያለው ሕግና ስርዓትን የማስከበር ዘመቻ በእቅዱ መሰረት በጥሩ ሁኔታ እየተከናወነ መሆኑን አብራርተዋል። አያይዘውም የህወሓት ጁንታ ህገወጥነት በቅርቡ ፍጻሜ ያገኛልም ነው ያሉት። የሶማሌው ፕሬዚዳንት ሙሐመድ አብዱላሂ ፋርማጆ በበኩላቸው ሶማሌ ከኢትዮጵያ መንግስት ጎን እንደሆነች ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የትህነግ ዘራፊ ቡድን ሲጠቀምበት የነበረ 32 ኩንታል አደንዛዥ እጽ በቁጥጥር ስር ዋለ። የትህነግ ዘራፊ ቡድን ሲጠቀምበት የነበረ 32 ኩንታል አደንዛዥ እጽ በተሽከርካሪ ተጭኖ ከሁመራ ወደ ተለያዩ አካባቢ ሊገባ ሲል መያዙን የአማራ ክልል ልዩ ኃይል ቴዎድሮስ ብርጌድ ዋና አዛዥ ኮማንደር ዘለቀ ምትኩ ተናግረዋል። የተገኘው አደንዛዥ እጽ ካናቢስ የተሰኘ ነው። በዓለም አቀፍ ሕግ የተከለከለውን እጽ የትህነግ ዘራፊ ቡድን እድሜያቸው ለጦርነት ያልደረሱ ህጻናት እንዲጠቀሙበት በማድረግ ወደ ጦርነት እያስገባቸው መሆኑን እጃቸውን የሰጡ የትህነግ ልዩ ኃይል አባላት መናገራቸውን ዋና አዛዡ ገልጸዋል። ዘራፊ ቡድኑ ህጻናትን ወደ ጦርነት ማስገባቱ ሳያንስ ዓለም አቀፍ ወንጀል የሆነውን አደንዛዥ እጽ ህጻናት እንዲጠቀሙ ማድረጉም የወረደ ተግባር ማሳያ ነው ብለዋል። ከአደንዛዥ እጹ በተጨማሪ ህገወጥ ትህነግ ባልመዳ ጨርቃጨርቅ ፋብሪካ ያመረታቸው የፌዴራል ፖሊስ፣ የሀገር መከላከያ ሰራዊትና የማረሚያ ቤት ፖሊስ አልባሳት አብሮ በቁጥጥር ስር መዋሉን ኮማንደር ዘለቀ ተናግረዋል ሲል ዘጋቢያችን ሱራፌል ስንታየው አድርሶናል። በሕግ በማስከበር የህልውና ዘመቻ ላይ ለሚገኘው የሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ በህግ ዋግኽምራ ብሔረሰብ አስተዳደር በሴቶችና ወጣቶች አደረጃጀት የምግብ ግብዓት እየተዘጋጀ ይገኛል። የብሔረሰብ አስተዳደሩ የሴቶች ህጻናትና ወጣቶች መምሪያ ኃላፊ ወይዘሮ ዝና ጌታቸው ለአማራ ብዙኃን መገናኛ ድርጅት እንደተናገሩት፣ ህግን ለማስከበር መስዋዕትነት እየከፈለ ለሚገኘው የሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ የመንግስት ሰራተኛው ከሚያወጣው ገንዘብ በተጨማሪ በሴቶች አደረጃጀት በጉልበታቸው አስተዋጽኦ እያደረጉ መሆኑን ተናግረዋል። ከሃዲው የትህነግ ቡድን ሀገር የማፍረስና ህዝቦችን የመነጣጠል ተልዕኮ አንግቦ እየተንቀሳቀሰ ቢሆንም ይህ ህልሙ እንዳይሳካ በማድረግ ሴቶች ህግ የማስከበር ህልውናው ዘመቻ እስኪጠናቀቅ ድረስ ከመንግስት ጎን በመሆን ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። ዘገባው የጸጋይን አለም ነው። የሕክምና አገልግሎት የሚሰጥ የጤና ባለሙያዎች ቡድን ወደ ማይካድራና ሁመራ ማምራቱ ተገለጸ። በሁመራ ሆስፒታልና በማይካድራ ጤና ጣቢያ የተሟላ የጤና አገልግሎት ለመስጠት የአማራ ክልል ጤና ጥበቃ ቢሮ የሕክምና ባለሙያዎች ልዑክ አደራጅቶ ልኳል። ህገወጡ ቡድን ህወሓት አካባቢውን ለቆ በወጣበት ጊዜ የሕክምና አገልግሎት ሲሰጡ የነበሩ የሕክምና ባለሙያዎች እንዲወጡ በማድረጉ ከ20 በላይ ታካሚዎች ህይወታቸው እንዳለፈ የአማራ ብዙኃን መገናኛ ድርጅት መዘገቡ ይታወሳል።
ይህን ችግር ለመፍታትም የሕክምና ቡድን ከደብረ ታቦር፣ ከባህር ዳር፣ ከፈለገ ሕይወትና ከአዲስ ዓለም ሆስፒታሎች የተውጣጣ 20 አባላት ያሉት የጤና ባለሙያዎች ልዑክ ወደ ስፍራው አቅንቷል። የሕክምና ቡድኑ ከዛሬ ጀምሮ ለሚቀጥለው አንድ ወር በቦታው አገልግሎት የሚሰጥ ነው። የማዕከላዊ ጎንደር ዞን ተወካይ አስተዳዳሪና የዞኑ የሰላምና ደህንነት መምሪያ ኃላፊ እንዳለው ማሩ የወገንን ጥሪ ተቀብለው ወደ ስፍራው ያቀኑ የጤና ባለሙያዎች ምስጋና ይገባቸዋል ብለዋል። አቶ እንዳለው አያይዘውም በአካባቢው በአሁኑ ወቅት ሰላማዊ እንቅስቃሴ መኖሩን ጠቅሰዋል። አልፎ አልፎ የሚታይ የዕለት ወንጀል ቢኖር እንኳን በጸጥታ ኃይሉና በአካባቢው ሕብረተሰብ የተጠናከረ ጥበቃ በመኖሩ ያለ ስጋት ስራቸውን ለማከናወን እንደሚረዳቸው ገልጸዋል። ለጤና ባለሙያዎች ቡድን አስፈላጊው የሕክምና ግብዓት መሟላቱንም የገለጹት የዞኑ ጤና ጥበቃ መምሪያ ኃላፊ ሲስተር ክሽን ወልዴ ናቸው። የጤና ተቋማቱን አገልግሎት ምቹ ለማድረግ የተሰራ መሆኑንና ከዞኑም ተጨማሪ የሕክምና ባለሙያዎች ቡድን ለመላክ ዝግጅት መደረጉን ገልጸዋል። የአዲስ ዓለም ሆስፒታል ስራ አስኪያጅና የልዑኩ አስተባባሪ አቶ ጸዳል አለሙ ስለተደረገላቸው አቀባበል አመስግነው የተሰጣቸውን ሕዝብ የማዳን ዘመቻ በብቃት ለመወጣት መዘጋጀታቸውን ገልጸዋል። ችግሮች ቢያጋጥሙን እንኳን ከሚመለከታቸው አካላት ጋር እየተወያየን ችግሮችን ለማለፍ ተዘጋጅተናል ነው ያሉት። ዳንኤል ወርቁ ነው የዘገበው። የጎንደር ከተማ አስተዳደር ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ አቶ ሞላ መልካሙን የከተማዋ ከንቲባ አድርጎ ሾመ። ምክር ቤቱ አቶ ሞላ መልካሙን የሾመው ብልጽግና ፓርቲ ባቀረበለት መሰረት ተቀብሎ በሙሉ ድምፅ በማጽደቅ ነው። አዲሱ ተሿሚ ወደ ስልጣን የመጡ የበፊቱ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም ኃላፊነታቸውን በፈቃዳቸው በመልቀቃቸው እንደሆነ ተመላክቷል። አቶ ሞላ መልካሙ በ business administration ሁለተኛ ዲግሪ ያላቸው ሲሆን በሰሜን፣ በማዕከላዊና ምዕራብ ጎንደር ዞኖች በተለያዩ ኃላፊነቶች እንዳገለገሉ ተገልጿል። ተሿሚው ከንቲባ በምክር ቤቱ ፊት ቃለ መሐላ ከፈጸሙ በኋላ ባደረጉት ንግግር የከተማው ሕዝብና ምክር ቤቱ የጣለባቸውን ከፍተኛ ሕዝባዊ ኃላፊነት በብቃትና በታማኝነት ለመወጣት ዝግጁ መሆናቸውን አስታውቀዋል። በተለይም ከተማዋን የኢንቨስትመንትና የቱሪዝም መዳረሻ ለማድረግ የተጀመሩ ሰፋፊ ስራዎችን ከዳር በማድረስ የጎንደርን እድገት ለማፋጠንና የነዋሪዎችንም ሕይወት ለመቀየር አበክረው እንደሚሰሩ ዘጋቢያችን እመቤት ሁነኛው አድርሳናለች። በተያያዘ ዜና የደብረ ታቦር ከተማ ምክር ቤት አራተኛ ዙር ሰባተኛ ዓመት አራተኛ አስቸኳይ ጉባኤውን በዛሬው ዕለት አካሂዷል። በጉባኤውም የተለያዩ ሹመቶችን ሰጥቷል። በዚህም ጉባኤው አቶ ወንዴ የተገኘን ተቀዳሚ ምክትል ከንቲባና አቶ እሱ ባለው መብራቱን ደግሞ ምክትል ከንቲባ አድርጎ ሾሟል። ምክር ቤቱ በጉባኤው የንጹህ መጠጥ ውሃ አቅርቦት፣ የደረቅ ቆሻሻ አወጋገድ ችግር፣ በከተማው የሚታየውን የሰላም ችግር፣ የመሰረተ ልማት አለመስፋፋትና በወቅቱ አለመጠናቀቅን በአትኩሮት ተመልክቷል። የገቢ አሰባሰብ ችግሮችና የመንግስት ሰራተኞች ደሞዝ በወቅቱ አለመክፈል በውስንነት የተነሱ ነጥቦች ናቸው። ምክር ቤቱ ለከተማ አስተዳደሩ ስምንት የስራ ኃላፊዎችን የሾመ ሲሆን አዲስ የስራ ኃላፊዎችም የተነሱ ችግሮችን በመፍታት ከተማዋን ለማሳደግ ጥረት እንደሚያደርጉ ለምክር ቤት አባላቱ አብራርተዋል። አማረ ሊቁ ነው የዘገበው። የ12ኛ ክፍል ሀገር አቀፍ ፈተና መንግስት የህግ ማስከበር ስራው እንዳጠናቀቀ እንደሚሰጥ የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴር ዴኤታ አቶ ሚሊዮን ማቴዎስ የስምንተኛና 12ኛ ክፍል ፈተናን በተመለከተ ለጋዜጠኞች ማብራሪያ ሰጥተዋል። የስምንተኛ ክፍል ፈተና እንደየክልሎቹ ዝግጁነት ከታህሳስ 1 እስከ 30 ባለው ጊዜ ውስጥ እንደሚሰጥ ሚኒስትር ዴኤታው ተናግረዋል። የ12ኛ ክፍል ሀገር አቀፍ ፈተና ደግሞ መንግስት የትግራይ ክልልን ጨምሮ በተለያዩ አካባቢዎች ህግ ማስከበርና የጸጥታ ጉዳዮችን እንዳረጋገጠ ይሰጣል ብለዋል። ተማሪዎች ይህንን ተገንዝበው ለፈተና እየተዘጋጁ እንዲጠባበቁ ሚኒስትር ዴኤታው አቶ ሚሊዮን መግለጻቸውን የትምህርት ሚኒስቴር በይፋዊ ገጹ አመላክቷል። የአፋር ክልል የተለያዩ ዞኖችና ከተሞች ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ለሚሊሻ አባላት የገንዘብና ቁሳቁስ ድጋፍ አደረጉ። በአፋር ክልል ዞን 3ና 4 እንዲሁም የሰመራ ዙሪያ ከተሞች ከ5.6 ሚሊዮን ብር በላይ በአይነትና በገንዘብ በራያ ግንባር ለተሰለፉት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ አባላት ድጋፍ አድርገዋል። ከ650 በላይ ፍየልና በግን ጨምሮ የበሬ ሰንጋዎች፣ ስኳር፣ መኮረኒና የፊኖ ዱቄት ይዘው ቆቦ ከተማ ለሚገኘው ሀብት አሰባሳቢ ኮሚቴ አስረክበዋል። የአፋር ክልል ሚሊሻ ጽሕፈት ቤት ኃላፊና የድጋፉ አሰባሳቢ ኮሚቴ ተወካይ አቶ አይዲህስ አፋኪኤ እንዳሉት የትህነግ ዘራፊ ቡድን በመከላከያ ሰራዊትና በሀገር ሉዓላዊነት ላይ ጥቃት መሰንዘሩ ከታወቀበት ዕለት ጀምሮ የአፋር ሕዝብ ድርጊቱን በማውገዝ ሕግና ስርዓት እያስከበሩ ካሉት ሰራዊት ጎን ተሰልፎ ድጋፍ እያደረገ ነው። የትህነግ ስግብግብ ጁንታ የአፋር ሕዝብ ያለውን ሰፊ ተፈጥሯዊና ሰው ሰራሽ ሀብት እንዳይጠቀም ዘርፈ ብዙ ተጽዕኖና ጭቆና ማድረሱን የተናገሩት አቶ አይሃዲህስ መንግስት በዘራፊው ቡድን ላይ እየተገበረ ያለውን ሕግ የማስከበር እርምጃ እንደግፋለን ብለዋል።
የአማራ ሕዝብ በችግራችን ጊዜ በፍጥነት የሚደርስልን ወንድማችን ነው ያሉት የአፋር ክልል የሕዝብ ተወካዮች ከመከላከያ ሰራዊት ጎን ለተሰለፈው የአማራ ልዩ ኃይልና የሚሊሻ አባላት ክብር አለን፣ እስከ ትግሉ ፍጻሜም በአጋርነት እንሰለፋለን ብለዋል። የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን በበኩላቸው የአፋር ሕዝብ የትህነግን ከሃዲ ቡድን ሀገር የማተራመስ እኩይ ዓላማን በመረዳት ሕግና ስርዓትን እያስከበሩ ላሉት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ አባላት ድጋፍ ማድረጋቸው እየተከናወነ ያለው ሕግ የማስከበር ህልውና ዘመቻ ኢትዮጵያውያን በህብረት መሰለፋችን ያሳያል ነው ያሉት። የትህነግ ከሃዲና ዘራፊ ቡድን በህግ ተጠያቂ እስከሚሆን ድረስ እየተደረገ ያለው ህዝባዊ ድጋፍን ተጠናክሮ መቀጠል እንዳለበት ጥሪ አቅርበዋል ሲል የዘገበው ስማቸው እሸቴ ነው። በአፍሪካ ቀንድ የበረሃ አንበጣ ዳግም የመከሰቱ ሁኔታ አሳሳቢ መሆኑን የተባበሩት መንግስታት ድርጅት ገልጿል። ኃይል ባለው ነፋስ አማካኝነት ወደ ደቡባዊ ሶማሌ፣ ምስራቅና ሰሜን ምስራቅ ኬንያ የመጡት የደረሱ ቢጫ የአንበጣ መንጋዎች ለቀጣናው ስጋት ሆነዋል ነው ያለው የተባበሩት መንግስታት ድርጅት። የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ፋኦን ጠቅሶ ባወጣው ማሳሰቢያ አሁን ባለው የመንጋዎቹ የመራባት ሁኔታ በዚህ ዓመት መጀመሪያ ላይ ተከስቶ ሰፊ ጉዳት ያደረሰው የበረሃ አንበጣ መንጋ ዳግም የመከሰት እድሉ ከፍተኛ መሆኑን እንዳሳሰበው ገልጿል። ከዚህ ቀደም ወደ ኬንያ ከገቡት የአንበጣ መንጋዎች አንዳንዶቹ መሬት ከማረፋቸው በፊት እንቁላል መጣላቸውን ያመላከተው ፋኦ በቅርቡ በጣለው ዝናብ ምክንያት አሸዋማ በሆኑ የቀጣናው አካባቢዎች ተጨማሪ የአንበጣ መንጋዎች እንደሚራቡ ስጋቱን ገልጿል። በዚህም በታህሳስ ወር መግቢያ አንበጣዎቹ ተፈልፍለው የአንበጣ መንጋ ሊፈጥር እንደሚችል አመላክቷል። በታህሳስ ወር አጋማሽ ደግሞ መንጋዎቹ ከተፈለፈሉበት ወደ ደቡብ ሶማሊያ፣ ኢትዮጵያና ሰሜን ኬንያ ሊስፋፋ እንደሚችል በመግለጽ ፋኦ አስጠንቅቋል። ከዚህ በፊት የተከሰተውን የአንበጣ መንጋ በ25 ሚሊዮን ሰዎች ላይ የምግብ ዋስትና ስጋት ደቅኖ በማለፉ አሁን እየመጣ ያለው የአንበጣ መንጋ የከፋ ችግር ሳያስከትል ከወዲሁ መላ ሊበጅለት እንደሚገባ የተባበሩት መንግስታት ድርጅት አሳስቧል። ዜናው አበቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።